ሰላም ጓደኞቼ፣ እንዴት ናችሁ? ከእኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬም አንድ አሪፍ ቪዲዮ ይዤ መጥቻለሁ። እንደምትወዱት ተስፋ አደርጋለሁ። በመጀመሪያ ግን ለዚህ ቻናል አዲስ የሆናችሁ subscribe አድርጉ። ቻናሉ MD App ነው። ሁሌም ስለ ቴክኖሎጂ፣ ስለ አዳዲስ አፕሊኬሽኖች እንዲሁም ደግሞ ስለ ሞባይላችን አጠቃቀም የምንማማርበት ቻናል ነው። ቻናሉ MD App ነው። Subscribe አድርጋችሁ ከዛም ደግሞ የደወል ምልክቷን በመጫን ሁሌም አዳዲስ ቪዲዮዎችን upload ሳደርግ ለእናንተ ቀድሞ notification ይደርሳችኋል። መልካም፣ ወደ ዛሬው application ስንመጣ አማርኛን በፍጥነት እንድንጽፍ የሚረዳን ምርጥ application ኑ፣ የ application ኑ ስም Geez Keyboard ይባላል። የሚገኘውም Google Play Store ውስጥ ነው። ከዚህም በተጨማሪ link ኡን ከዚህ ቪዲዮ ስር አስቀምጫለሁ። ወደ Google Play Store ውስጥ ገብተን download እናደርገዋለን። እዚህ ጋር Geez Keyboard ብለን እንጽፋለን። ከዛ search እናደርገዋለን። Search ስናደርገው ይሄ እዚህ ሶስተኛው ላይ እናገኘዋለን። ከዛ install የሚል አለ፣ install እናደርጋለን ማለት ነው። ከዚህ በኋላ የሚመጣልን download now የሚለውን እንጫናለን። ትንሽ እንጠብቀዋለን። እሺ፣ ጨርሶ install እያደረገ ነው። ከዛ በኋላ open የሚለውን እንጫናለን። ከዛ እነዚህ አማራጮች ይመጣሉ። Enable Geez IME የሚለውን እንጫናለን። ስንጫነው ይህኛው ይመጣልናል። ከዛ ይሄ Geez IME የሚለውን ይህን on እናደርጋለን ማለት፣ ከዛ ይሄን okay የሚል አለ፣ okay እንለዋለን። ከዛ ወደ ኋላ እንመለስና activate Geez IME የሚል አለ፣ እሱን እንጫናለን። ስንጫነው ይኸው ከላይ ሁለተኛ ላይ ያለው Geez IME የሚለውን አሁን ጨርሰናል። ከዛ done የሚል አለ ከስር፣ እሱን እንጫናለን። መልካም፣ አሁን ደግሞ ጨርሰናል ሁሉ ነገር። ወደ አማርኛ አሁን የምንጽፍበት እስኪ text የምንጽፍበት ቦታ እንሄዳለን። ከዛ በኋላ ምንድን ነው የምናደርገው? ከዚህ ከስር ግ የምትል ፊደል አለች፣ እሷን እንጫናታለን። ስንጫናት ወደ ቢጫ ትቀየራለች። ይኸው አሁን አማርኛ ነው የምጽፈው ማለት ነው። አማርኛ እንጽፋለን። አማርኛ በጣም በፍጥነት ነው የሚጻፈው። እንግሊዘኛ ደግሞ ለመጻፍ ከፈለግን አሁንም ግ የምትመስለዋን እሷን ስንጫናት ወደ እንግሊዘኛ ይመለሳል ማለት ነው። ከዛ በዚህ አይነት መልኩ መጠቀም እንችላለን። እንዴት ነው ፊደሎችን የምንጽፈው? አሁን ለምሳሌ ሀን ለመጻፍ HE ነው። Manual ኡን ከፈለጋችሁ እዚህ ጋር ወደ application ኑ እንመጣለን። Application ኑ ይሄኛው ነው። ከዛ ይሄን application ስንከፍተው keyboard manual የሚል አለ እዚህ ጋር። እሱን ስንጫነው ቀጥታ keyboard ኡ ላይ ያሉ እነዚህ ስንጽፍ የምንጠቀማቸው ፊደሎችን እንግሊዝኛውን ስንጠቀም አማርኛን የሚጽፍልን እዚህ እናገኛለን ማለት ነው። ለምሳሌ እዚህ ሳ SSE ይሄኛው ሳ ማለት ነው። ያኛው ደግሞ SE ብለን እንጽፋለን። ሻን ደግሞ capital S ከዛ E አድርገን ሁሉም በየእንትናቸው አሉ፣ ከስር ከስር አሉ ከአማርኛ ፊደሎች። እናንተ ሁሉንም አይታችሁ የማታውቋቸውን ከዚህ ማግኘት ትችላላችሁ። የዛሬው ትምህርታችን ይህን ይመስላል። ከወደዳችሁ like አድርጉ፣ ለጓደኞቻችሁም እንዲደርስ share አድርጉ። Subscribe ያላደረጋችሁም subscribe አድርጋችሁ ቤተሰብ መሆን ትችላላችሁ። በቀጣይ ቪዲዮ እስከምንገናኝ በሰላም አቆየን። Bye bye።